ባለበት ሁሉ እግሬ ይደርሳል። ኪሴን ለመሙላት ፀሐይ አልል፣ ዳገት ቁልቁለቱ አይበግረኝ፣ መንገድ ለመንገድ እንደ ሎተሪ በግ መንከራተት የዘመናት ዕጣ ፋንታዬ ነበር። አይ የኔ ነገር አሁን ካለፈ በኋላ ወደ ኋላ ሳስበው ግርም ይለኛል። እስኪ ያስቡት፣ ጉልበት አለኝ፣ ገበያ ይኖራል ብዬ ባሰብኩት ቦታዎች ሁሉ ያለማቋረጥ የእህቴን ዊልቸር እየገፋው ምጽዋት እየሰበሰብኩ ኪሴን በመሙላት አንገቴን እደፋ ነበር። ታዲያ ይህ አመል እንጂ ጉልበትማ ጉልበት ነበረኝ፣ ሊያውም ያልተነካ መስራት የሚችል። እስኪ ተመልከቱኝ፣ ብሰራ ብለምን ይሻላል? መልሱን ለእናንተ ትቻለሁ። ሁሌም በጉዞዬ የማያቸው ግን ትኩረት የማልሰጣቸውን ነገሮች አስተውዬ የሕይወቴን ምዕራፍ ከልመና ወደ ሥራ ተሸጋግሮ ከባዶ አንድ ያልኩባት ያቺ ቀን።
ሰላም ጤና ይስጥልኝ የተወደዳችሁ አድማጮቻችን፣ ይህ በማህበራዊ ጉዳይ ላይ የሚያጠነጥነው ቀጠሮ የተሰኘው ሳምንታዊ የሬዲዮ ፕሮግራማችን ነው። የዛሬው ፕሮግራማችን ለሚመጣው አዲስ ዓመት አድማጮቻችን ማሳካት የሚፈልጉትን እቅዶች በቀጥታ የስልክ መስመሮቻችን ላይ እናወያያለን። እሺ፣ አንድ አድማጭ አለ መስመር ላይ። ሄሎ፣ ሰላም ጤና ይስጥልን።
ሰላም ነው፣ እንዴት ናችሁ?
ማን እንበል? ከየት ነው?
መስፍን ነኝ ከደብረ ዘይት።
እሺ መስፍን፣ ለአዲሱ ዓመት ምን እቅድ አለክ?
እኔ እንኳን እስካሁን ቤተሰቦቼ ከውጪ በሚልኩልኝ ገንዘብ ተንደላቅቄ ነው የምኖረው። አሁን ግን ምንም ባይጎልብኝም በአዲሱ ዓመት ከተመጽዋችነት ተላቅቄ ስራ ሰርቼ በላቤ በማገኘው ገንዘብ መተዳደር ነው የምፈልገው።
አድማጮቻችን፣ ለአዲሱ ዓመት ያሰብከው እንዲሳካልህ የዝግጅት ክፍላችን ምኞት ነው።
ወደ አዲስ አበባ ዳገሬ ልግባ። ወደ አገሬ።
እንዴ፣ እኚህ ሽማግሌ በዚህ ዕድሜያቸው ለስራ ያልተሸነፉ። ቆይ ግን እኔ ምን እየሆንኩ ነው? ኧረ የኔ ነገር በጣም ይገርማል። የኔ ታናናሾች ስራን ዝቅ ብለው እየሰሩ እኔ ብሰራ ለአንድ እህቴ አይደለም ለሀገር መትረፍ አልችልም። ኧረ ዛሬ ደግሞ ምኑን ነው የሚያሳየኝ?
አቤቱ አምላኬ ሆይ፣ የሰውን ፊት ከማየት ሰርቼ በላቤ እንድበላ አድርገኝ። ሁሉን ቻይ አምላኬ ሆይ፣ የእስካሁኑ በደሌን ይቅር በለኝ። በሥራ የማምን ጠንካራ ሰው እንድሆን እባክህ በቸርነትህ እርዳኝ። እኔም እንደ ሌሎች ወንድም እህቶቼ በአዲሱ ዓመት በልመና ሳይሆን በሥራ ታሪኬን ለመለወጥ ወደፊት እጓዛለሁ።